ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የታጁራ ላምቤ ቦጎታ ዩቲዩብ ቻናል ተከታዮች፣ የቻናሉ አጋር ሆናችሁ subscribe፣ like፣ share እያደረጋችሁ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ከእናንተ ጋር በዚህ መልኩ ከዚህ በፊት ተገናኝቼ አላውቅም። በእርግጥ በተለያዩ ዝግጅቶች፣ ዝማሬዎች፣ አንዳንድ ወቅታዊ የሆኑ ነገሮችን በዚሁ ቻናል ሳጋራችሁ ነበር። ነገር ግን ከዚህ በኋላ እንደዚህ በአካል እየቀረብኩ ከእናንተ ጋር መወያየት፣ መነጋገር፣ መረጃዎችን በአካል ቀርቤ ማጋራት አስፈላጊ ሆኖ በመገኘቱ ዛሬ እንደዚህ ለመቅረብ ለመምጣት ችያለሁ። ከዚህ በኋላ በዚህ መልኩ ወደ እናንተ ይዤ የማቀርባቸው በርካታ ዝግጅቶች ይኖራሉ፣ በርካታ ጉዳዮች ይኖራሉ። በተለይም እነዚህም ፖለቲካ ነክ ያልሆኑ፣ ማህበራዊ የሆኑ፣ ሃይማኖታዊ የሆኑ፣ የሚያስተምሩ፣ የሚያቀኑ፣ የሚያርሙ ጉዳዮች ይሆናሉ። ስለዚህ ከዚህ በኋላ በዚህ መልኩ ወደ እናንተ ይዤ ልቀርብ ቃል እገባለሁ። ዛሬም እንደ መግቢያ እንደ መጀመሪያ አንድ ዝግጅት ይዤ ቀርቤያለሁ። ይኸውም ከሃይማኖት ጋር የተያያዘ ነው። ሃይማኖት እንግዲህ ስላችሁ ሌላው ምናልባት ወደፊት ይዤ የምመጣ እንዳለ ሆኖ ዛሬ የማሳያችሁ የማስቃኛችሁ የፕሮቴስታንት ሃይማኖት ወይም እኔም አባል የሆንኩበት የወንጌላውያን አማኞች ሃይማኖት በሚመለከት የተወሰነ ነገር ይዤ እቀርባለሁ። ይህም በአሁኑ ሰዓት በርካታ ነቢያት ነን የሚሉ፣ ሐዋርያት ነን የሚሉ፣ ዘማሪያን ነን የሚሉ የሃይማኖቱን እሴት፣ doctrine ኑን፣ ዓላማውን ያፈነገጠ አይነት አካሄድ እየተከተሉ ነው ያሉት። በተለይ የተወሰኑ ወጣቶች እየተከተሉ ባሉት የሃይማኖት እርምጃ በርካታ ወቀሳዎች፣ ትችቶች እየቀረቡ ነው ያሉት። ከነዚህም አንዱን ዛሬ ላስቃኛችሁ ፈልጌያለሁ። ሃይማኖት በገንዘብ እየተቀየረ እንዳለ፣ እምነት በገንዘብ እየተቀየረ እንዳለ፣ አምላክ ኢየሱስ ክርስቶስ በገንዘብ እየተቀየረ እንዳለ ለማሳየት ስለፈለግኩ ነው። ነገር ግን ሰዎች ይቀይሩ እንጂ፣ ሰዎች ይለውጡ እንጂ እግዚአብሔር በእግዚአብሔርነቱ፣ አምላክ በአምላክነቱ በገንዘብ የሚቀየር አይደለም፣ የሚለካ የሚተመንም አይደለም። ጸጋውም ክብሩም ኃያልነቱም በገንዘብ የሚለካ የሚመዘንም አይደለም። ነገር ግን ሰዎች በሃይማኖት ስም፣ በአምላክ ስም ገንዘብን እንዴት እየለወጡ እንዳለ፣ እየቀየሩ እንዳለ ለማሳየት ነው የፈለግኩት። ለመግቢያ ያህል ያዘጋጀኋቸው ጥቅሶችም አሉ። ነገር ግን ከዛ በፊት እስኪ ይህን ቪዲዮ አይተን እንመለስ። ከዛ በኋላ የተወሰነ ነገር ለማለት ፈልጋለሁ። እስከ ፍጻሜው እንድትከታተሉ ሁላችሁንም በአክብሮት ጋብዛችኋለሁ። ይህን እያያችሁ እየተከተላችሁ ያላችሁት ቻናሉን subscribe እንድታደርጉ ሁላችሁንም በአክብሮት ጠይቃችኋለሁ። በተመሳሳይ መልኩ የማቀርባቸው ዝግጅቶች በፍጥነት ቶሎ ይደርሳችሁ ዘንድ የደወል ምልክቷን መጫንም አስፈላጊ ነውና ይህንን በማድረግ አጋርነታችሁን ግለጹ። ሀሳብ አስተያየትና ጥቆማም ካላችሁ በውስጥ መስመርና በአስተያየት መስጫ ሳጥንም ማስቀመጥ ማስፈር ትችላላችሁ። ሌሎች ጥያቄዎች ምላሽ ይሻሉ የምትሏቸው ጥያቄዎችም ካሉ በቻልኩት እኔ በምችለው አቅሜ ልመልስላችሁ ቃል እገባለሁና ጥያቄያችሁ ካሉ ጥያቄያችሁንም ልታስቀምጡ ትችላላችሁ። ጊዜ ከኔ ጋር ስለምትቆዩላችሁንም ከልብ አመሰግናለሁ። ተባረኩልኝ። አሁን ቪዲዮ አለ፣ ወደ ቪዲዮ እመራችኋለሁ። እሱን አይተን እንመለስ። መልካም ቆይታ።
ዕዳ እኔን ያስለቀሰ ነበረ። በወንጀል ክስ ያስለቀሰ ነበረ። ለእስራት ወታደር ታዞ ነው ያለው። የተወሰነ ከፍዬ ከዕዳ ነፃ ሆናለሁ እያልኩ እያለቀስኩ ነበረ። ዛሬ የመጣሁት አሁን ኦይላን ገዛውና ንግድ ባንክ ደብተር ላይ ኦይላን በፎቶ ላይ ቀባው። ጌታ ታምር አደረገ። 100,000 ገብቶኛል።
አሁን ስጸልይ
አሁን እዚች ጋር፣ አሁን እዚች ጋር ነው።
አሁን በማን ስም? በኢየሱስ ስም።
በኢየሱስ ስም፣ በእውነት ነው።
በማን ስም?
በኢየሱስ ስም ብዬ ነው የቀባሁት እኔ።
ከዚህ በፊት እኔ መጥቼ አላውቅም እዚህ church ማለት ነው። በቲቪ አውቃለሁ። ይሄ መሆን ያለበት ለእኔ ብዬ book ኡን በቲቪ እንትን አድርጌ ጸልይ ነበርና እየተማርኩ ያለ message ገባልኝ። እየሳየው ብር ገብቷል። 50,000 ነው ገባልኝ።
ነው ሃይላንድ ነው የለቀመው መንገድ። እዚህ church ስመጣ ምንም ብር የለም፣ 30 ብር ብቻ ነው ኪስ ያለው። 15 ብር ውሃ ገዛ፣ 15 ብር ዘርዘር አለው። የመጣ እግዚአብሔር ሰው የወጣ ከነካ ወደ አሁን 370 ሺህ ብር ገባ።
ትላንት ነው የመጣሁት፣ ከጓደኛ ጋር ነው የመጣሁት። ለሰው እየጸለይክ ከእሱ ጋር እያወራ ነበር። አይ እንዴት ነው ግን ምናምን እየሳቅኩ ከውስጤ message ምናምን ገብቶልኝ የምን message ነው ብዬ ቀስ ብዬ እያወጣው 290 ሺህ ገባ። አሁን።
ተመልሰናል። የተወደዳችሁና የተከበራችሁ የቻናል ተከታዮች፣ ያልኳችሁ ቪዲዮ ይሄ ነው። ይህ ግለሰብ እንግዲህ ነቢይ ጆይ ጭሮ ይባላል። ራሱን ሜጀር ነው ብሎ፣ Major Prophet ጆይ ጭሮ ብሎ ነው የሚጠራው። ሜጀር የሚለው በሃይማኖት ውስጥ አለ የሚለው በራሱ ሌላ ጥያቄ የሚያስነሳ ጉዳይ ነውና ሜጀር ተብሎ ማዕረግ የሚሰጥበት የሃይማኖት ተቋማት ካሉ አላውቅም። እኔ ባለሁበት ወንጌላውያን አማኞች ቤተክርስቲያን ውስጥ ሜጀር ተብሎ ነቢይነት፣ ሐዋርያዊነት፣ ዝማሬ ወይም ዘማሪነት ማዕረግ የሚሰጥበት ምንም አይነት ስርዓትም የለም፣ አሰራርም የለም፣ doctrine የለም። ነገር ግን ይህ ግለሰብ ራሱ በራሱ ጊዜ ስለሰየመ፣ እውቅና የሰጠው ቤተክርስቲያንም የሃይማኖት ተቋምም ስለሌለ ስያሜው የራሱ ስለሆነ ሜጀር ብሎ ነው የመጣው። ስለዚህ ሜጀር የሚለውን ስም ለራሱ ይጠቀመው። ግን ሜጀር የሚል ነቢይ የት ዓለም ነው ያለው? እስካሁን ድረስ አልሰማም፣ አላየሁትም። እውነቴን ነው የምላችሁ። ሜጀር ብሎ ይዞ መጣ። እጅግ በጣም የሚያሳፍር ነገር ነው። እጅግ በጣም የሚያሳዝን ነገር ነው። ነገር ግን እስኪ አንድ ጥቅስ አሁን ደግሞ ልጋብዛችሁ፣ እዚህ screen ላይ ሁላችን የምናየው ጥቅሱን ላሳያችሁ። ጥቅሱ ማርቆስ ወንጌል ምዕራፍ 10 ከቁጥር 23 እስከ 26 ያለው ነው። ይኸውም ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እያለ ይቀጥላል። እንግዲህ እጅግ በጣም ይገርማችኋል። ገንዘብ አያስፈልግም ማለት አይደለም። ሁላችንም ገንዘብ ያስፈልገናል። ያለ ገንዘብ ይህችን ዓለም እኛ በምንፈልገው መልኩ መምራት በእርግጥ አስቸጋሪ ነው፣ እናውቃለን። ገንዘብ ያስፈልገናል ከተለያዩ ችግሮች፣ እንዲህ ምድራዊ ከሆኑ ችግሮች ለመውጣት፣ ከዛም አለፍ ብሎ የእግዚአብሔርን ቤትም ቤተ መቅደስን ለመገንባት ገንዘብ ያስፈልጋል። አያስፈልግም ማለት አይደለም። ገንዘብ በራሱ በባህሪው በተፈጥሮ መጥፎ ነው፣ አላስፈላጊ ነው የሚባል ነገር አይደለም። ያስፈልጋል ለማናችንም። ነገር ግን ገንዘብ የሚመጣበት መንገድ፣ ገንዘብ የምናገኝበት መንገድ፣ ገንዘብ እንዲመጣ የምንመኝበት መንገድ ከእግዚአብሔርም ጋር የሚያጋጭ፣ ከሃይማኖትም ጋር የሚያጋጭ፣ ከሕሊናችንም ጋር የሚያጋጭ፣ ከነፍሳችን ከስጋችን ጋር የሚያጋጭ መሆን የለበትም በፍጹም። በዚህ መልኩ መሆን የለበትም። አሁን እዚህ ጋር የሚታያቸው ሰዎች፣ እዚህ ጋር ያየናቸው የሰማናቸው ሰዎች ምን አይነት ተአምር ነው እንደዚህ አይነት ነገር ሊያደርግ የሚችለው? እግዚአብሔር ለሚወዱት፣ ለቀረቡት፣ ለታመኑት ብዙ ታምራትን ሊሰራ ይችላል። ብዙ ታምራትን ሊያደርግ ይችላል። ግን ታምራቱ የእግዚአብሔር ድንቁ በገንዘብ ብቻ ነው የሚገለጠው? በገንዘብ ብቻ ነው የሚታየው? ዛሬ ያሉብንን ችግሮች፣ ዛሬ ያሉብንን መከራዎች፣ ዛሬ ተርበን ተጠምተን ታርዘን ሊሆን ይችላል። ግን እግዚአብሔርን የምንለካው፣ የእግዚአብሔርን ታምር የምንለካው በችግሮቻችን ልክ ነው ወይ? በማግኘታችን ልክ ነው ወይ? የሆነን ቦታ ሄደን፣ የሆነን church ገብተን፣ የሆነን ቤተክርስቲያን ገብተን ስማችን ተጠርቶ ችግር ከዚህ በኋላ ተወግዷል ሲባል ብቻ ነው እግዚአብሔር ከኛ ጋር እንዳለ የምናውቀው? ይህ መታየት ያለበት ጉዳይ ነው። መታረም ያለበት ጉዳይ ነው። እንደ ወንጌል አማኝ መታረም ያለበት ጉዳይ ነው። መስተካከል ያለበት ጉዳይ ነው። ቤተክርስቲያን ስንሄድ እዚህ ራሱን ነቢይ ነን ብሎ በራሱ ጊዜ የሾመው የሰየመው ብቻ ሳይሆን ሌሎች ነባር አንጋፋ የሚባሉ የእግዚአብሔር ወንጌል ብቻ የሚሰበክበት፣ የእግዚአብሔር ዝማሬ ብቻ የሚዘመርበት ቤተክርስቲያን የምንሄድ ሰዎች ጭምር ትልቁ ዓላማችን፣ ትልቁ ግባችን ከእግዚአብሔር ጋር መገናኘት መሆን ያለበት፣ ከእግዚአብሔር ጋር ማውራት ነው መሆን ያለበት። እግዚአብሔርን ማግኘት ነው መሆን ያለበት። እንዴ እከሌ ስለ ችግር ያወራልኛል፣ እከሌ ስለ ድህነት ያወራልኛል፣ እከሌ ገንዘብ የማገኝበት መንገድ ይነግረኛል ብሎ ቤተክርስቲያን የሚሄድ ሰው፣ church የሚሄድ ሰው ካለ እሱ ሰው አማኝ አይደለም። እሱ ሰው እግዚአብሔርን የሚያውቅ አይደለም። እሱ ሰው አምላክን የሚያውቅ አይደለም። መጀመሪያ ደረጃ ከነዚህ ከሐሰተኛ ነቢያት፣ ከሐሰተኛ ሐዋርያት፣ ከሐሰተኛ ዘማሪዎች ቀደም ብሎ መስተካከል ያለበት ህዝቡ ነው። መስተካከል ያለበት ምዕመኑ ነው። ህዝቡ ካልተስተካከለ፣ ምዕመናኑ ካልተስተካከለ የሐሰት ነቢያት፣ ሐዋርያት መፈልፈላቸው አይቀርም፣ መፍለቃቸው አይቀርም። እየወጡ ነው።
እንዳሸን እየፈሉ ነው። ሁላችንም እየሰማን እያየን ያለ ነው። ዘመኑ ተበላሽቷል። ዘመኑ ጠፍቷል። ግን እኛስ ከኛ የሚጠበቀውን ነገር መቼ ነው የምናደርገው? የእነሱንም እያየን ጥፋታቸውን፣ ስራቸውን፣ ተንኮላቸውን፣ ክፋታቸውን፣ ቅጥፈታቸውን እያየን እኛ ግን መቼ ነው የምንስተካከለው? እኛ እኮ ብንስተካከል፣ እኛ እንደዚህ አይነት ሰዎች ባንሆን ማንም ራሱን ከመሀል ተነስቶ ነቢይ ነኝ ብሎ አይሾምም። ሐዋርያ ነኝ ብሎ አይሾምም። ዘማሪ ነኝ ወይም ሌላውን በሽታ እየሆነ የመጣው በአማርኛ መጽሐፍም እየደበራቸው መጥቷል። Gospel singer, gospel singer, gospel በጣም የሚገርም ነው። እንደዚህ አይነት ነገሮች እየበዙ ነው ያሉት። ስለዚህ እኛ የራሳችንን እንመልከት። ይህ መሆን አለበት። ገንዘብ ምንም አያደርግም ማለት አይደለም፣ ያደርጋል። ግን ወደ እግዚአብሔር መንግስት አያቀርበንም፣ ወደ እግዚአብሔር መንግስት አያደርሰንም፣ ነፍሳችንን ስጋችንን አያድንልንም። ይህ መታወቅ አለበት። ይህ መታወቅ አለበት። ወደ እግዚአብሔር የምንሄድ ሰዎች ነፍሳችንን ይዘን ወደ እግዚአብሔር መቅረብ አለብን። እሱ ነው ከምንም የሚበልጥብን ነገር። እንደዚህ ነው መሆን ያለበት። ድህነታችን አንድ ነቢይ ስለተናገረ የሚወገድ አይደለም። እግዚአብሔር ከላይ ከሰማዩ ከአርያው ካልተመለከተ፣ ካላየ፣ ካልጎበኘ አንድ ነቢይ ስሜን ጠርቶ ታጁራ ብሎ ችግር ተወግዷል ብል ከእግዚአብሔር ያልሆነ ትንቢት ራእይ ነውና ችግሬ በዚህ ግለሰብ አይወገድም። ግን ወደ እግዚአብሔር እንድጮህ፣ ወደ እግዚአብሔር እንድማጸን እግዚአብሔርን መቅረብ ያስፈልጋል። ለእግዚአብሔር ብንናገር እኮ፣ ወደ እግዚአብሔር ብንቀርብ እኮ፣ በሙሉ ልብ እሱን ብንጠይቀው እኮ የከለከለን ነገር የለም፣ የነፈገን ነገር የለም፣ ያሳጣን ነገር የለም። ለምን እሱን መቅረብ አቃተን? እሱን መጠየቅ ለምን አቃተን? ከእሱ መጠበቅ ለምን አቃተን? እባካችሁ ከሰው እጅ አትጠብቁ ወንድሞች እህቶቼ፣ ከሰው እጅ አትጠብቁ። ሰው ሰው ነው፣ እንዳንተ ስጋ ለባሽ፣ እንደኔ ስጋ ለባሽ፣ እሱም የእግዚአብሔር ፍጡር ከእግዚአብሔር የሚጠብቅ ነው። ሰው እኮ ነው፣ እንዳንቺ ሰው ነው፣ እንዳንተ ሰው ነው። እግዚአብሔርን ለምኑ፣ እግዚአብሔርን ተማጸኑ፣ ወደ እግዚአብሔር ቅረቡ። እሱ የሚሳነው ነገር የለም፣ እሱ የሚያቅተው ነገር የለም። አደራ ነው የምላችሁ። ከዛ መለስ እንግዲህ ይሄ ራሱ ነቢይ ነኝ ያለው እንግዲህ ነቢይ ነው አይደለም፣ ሁላችንም እናውቀዋለን። ቤቱ በአጠቃላይ Miracle Money ይባላል፣ ምን ይባላል፣ ምን ይባላል። እኔ እንጃ። አሁን ላይ ዓለማዊ ጭፈራ ቤቶች እንኳን እንደዛ ስለ ገንዘብ ሲሰብኩ፣ ስለ ገንዘብ ሲጨነቁ ሲጠበቡ አላየሁትም በህይወቴ። ሙሉ ፕሮግራሙን እዚህ ዩቲዩብ ላይ ገብታችሁ ልታዩ ትችላላችሁ። አጋጣሚ ካገኛችሁ ደግሞ እሱ church ያለበትን ደርሳችሁ ልትጎበኙ ትችላላችሁ። አልመክራችሁም። ለትዝብት ግን ከፈለጋችሁ ልትጎበኙ ልታዩ ትችላላችሁ። የሚሰበከው፣ የሚነገረው፣ የሚዘመረው በአጠቃላይ ስለ ገንዘብ ነው። እንዴት ነው ወንድሞቼ? እንዴት ነው እህቶቼ? ነፍሳችንስ? ነፍሳችንስ? እናስብበት፣ አደራ እባካችሁ እናስብበት። ይህ የሐሰት ነቢይ ነው። እግዚአብሔር እንደዚህ አይነት ነቢይ በታሪክ አላስነሳም፣ በታሪክ አልተነሳም። በሙሴ ጊዜም፣ በአብርሃም ጊዜም፣ በይስሐቅ ጊዜም እንደዚህ አይነት ነቢይ በታሪክ አላየንም፣ አልሰማንም። ይሄ የውሸት ነቢይ ነው፣ የሐሰት ነቢይ ነው። ዘይት ተጨምሮ፣ ወረቀት ላይ ዘይት ተጨምሮ ብር የሚወጣው በምን ተአምር ነው? Church ውስጥ ቁጭ ብሎ፣ church ነው እሱ የሚለው እንግዲህ እኔ church ነው አልልም። የሆነ አዳራሽ ውስጥ ቁጭ ብሎ እከሌ ድምፅ አወጣ ተብሎ account ላይ ሚሊዮን ገባ፣ 200፣ 300፣ 400፣ 800 ሺህ ገባ እየተባለ የሚወራው ምን አይነት ጉድ ነው? ምን አይነት ድራማ ነው? ምን አይነት ቀልድ ነው? በጌታ በኢየሱስ እጅግ በጣም የሚያሳፍር ነገር ነው። እጅግ በጣም የሚያሳዝን ነገር ነው። እንዴት ነው የሚመጣው? ከየት ነው የሚመጣው? ማን ነው የሚያስገባው? Account ላይ ነው የሚገባው ተብሏል። Account ላይ ንግድ ባንክ ወይ የሆነ ባንክ account ላይ ገንዘብ ይገባል ተብሏል። Account እኮ የሚሰራው በሰው እጅ ነው። ባንክ ላይ ገንዘብ transfer ለማድረግ at least በዚህ በሰለጠነ ዘመን ስልክ ያስፈልጋል፣ ኮምፒውተር ያስፈልጋል። ይሄ ከቀረ ደግሞ በአካል ባንክ ሄዶ ማስገባት ይጠይቃል። አንድ ሰው የማያውቀው ገንዘብ በመንፈስ አካውንቱ ላይ ሲገባ አይቻለሁ ብሎ ህዝብን ለመሸወድ፣ ህዝብን ለማጭበርበር መሞከር እጅግ በጣም በእግዚአብሔር ላይ የሚደረግ ቅጥፈት ነው። በአምላክ ላይ የሚደረግ ቅጥፈት ነው። ይሄ ሰው አምላክን ነው እያጭበረበረ ያለው። ይሄ ሰው እግዚአብሔርን ነው እያጭበረበረ ያለው። እሱ የሚጭበረበር አምላክ አይደለም። እሱ በዚህ ደረጃ የሚታለል አምላክ አይደለም። አደራ ይህን እያያችሁ እየሰማችሁ ተገዝታችሁ ገንዘብ ተከፍሏችሁም ከዚህ ሰውዬ ጋር ሄዳችሁ የምትሰሩ ሰዎች እስኪ ወደ ልቦናችሁ ተመለሱ፣ ወደ ውስጣችሁ ተመለሱ፣ ወደ ህሊናችሁ ተመለሱ። ይህ ሁሉ ነገር ውሸት እንደሆነ ጠንቅቀን እናውቃለን። ብዙ ድራማችሁ እየሰራችሁ ነው። ብዙ ፊልም እየሰራችሁ ነው። አደራ አደራ፣ ህዝብን አታሰድቡ፣ ሃይማኖትን አታሰድቡ፣ አብያተ ክርስቲያናትን አታሰድቡ፣ ወንጌላውያንን አታሰድቡ። ይህ ቅጥፈት ነው፣ ሙሉ ድራማ ነው። እንደዚህ የሚገባ ገንዘብ ማንም የለም። ወንጀልም ነው ይሄ የሐሰት ገንዘብ። ሰው ተሳስቶም አውቆም ወደ እናንተ አካውንት ይህን ገንዘብ transfer አድርጎ ቢሆን እንኳን እናንተ በወንጀል የምትጠየቁ ሰዎች ናችሁ። እስካልመለሳችሁ ድረስ፣ ባለቤቱ እስካልታወቀ ድረስ በወንጀል የምትጠየቁ ሰዎች ናችሁ። ይህን እንዴት አታውቁም? ይህን እንዴት ሳታውቁ ነው ዝም ብላችሁ የምታወሩት? መንገድ ላይ ሰው ይዞ ቢጠይቃችሁስ 1 ሚሊዮን ገባ ይባላል፣ 800,000 900,000 ገባ ይባላል። ነገ ባንክ check ተደርጎ ስራ የለኝም እያልክ፣ ገቢ የለኝም እያልክ 1 ሚሊዮን አካውንት ላይ ያለ ብትል ሰው ዘርፈህ ላለመሆኑ፣ ሰው ገለህ ላለመሆኑ፣ ወንጀል ሰርተህ ላለመሆኑ ማን ምን ማረጋገጫ አለው? እውነት ቢሆን እንኳን ገባ ቢባል እንኳን እጅግ በጣም የሚያሳዝን ነው። እጅግ በጣም የሚገርም ነው። እግዚአብሔር ይህን ይገስጽ፣ እግዚአብሔር ይገስጽ። እኔ ምንም አልልም። ይሄ ቅጥፈት ነው፣ ውሸት ነው ሙሉ በሙሉ። አደራ ወንድሞቼ፣ አደራ እህቶቼ ታቀቡ። ከዚህ አይነት አካሄድ፣ ከዚህ አይነት እርምጃ ታቀቡ። እግዚአብሔር አይወድም ይሄን ነገር። እግዚአብሔር አይፈልግም ይሄን ነገር። ያስቀስፈናል፣ ያስቀጣናል፣ ወደ ኃጢአት ውስጥ ያስገባናል። ለስጋችንም ለነፍሳችንም የማይበጅ እጅግ በጣም መጥፎ የሆነ ነገር ነው። ስለዚህ ይብቃችሁ ወንድሞችና እህቶቼ፣ ይሄን ነው እኔ ማለት የምፈልገው። ውድ ተመልካቾቼ ስላያችሁ፣ ውድ ተመልካቾቼ ስላያችሁ፣ ውድ ተመልካቾቼ ስላያችሁ ስለተመለከታችሁ ሁላችሁንም ከልብ አመሰግናለሁ። እንደዚህ አይነት ነገሮችን ሁላችንም ቆመን መታገል አለብን፣ ማውገዝ አለብን፣ ምን ማለት አለብን። እንደዛ ካልሆነ ዓለም እየተበላሸች ነው ያለችው፣ እየጠፋች ነው ያለችው። ሰው ሁሉ እግዚአብሔርን ክዶ እግዚአብሔርን ጥሎ ገንዘብ ወዳድ እየሆነ ነው ያለው። ስለዚህ እባካችሁ አደራ ነው የምላችሁ፣ ባገኛችሁ አጋጣሚ ሁሉ በቃ ትክክል አይደለም ብለን ማለት መቻል አለብን። ይሄ መለመድ አለበት። እንደ ወንጌላዊ አማኝ ከኛ የሚጠበቀው ይሄ ነው። ይሄን ነው የምለው። ቻናሌን subscribe፣ like፣ share፣ comment አድርጉ። ሀሳብ አስተያየት ካላችሁ፣ ተቃውሞ ካላችሁ በአስተያየት መስጫ ሳጥን በውስጥ መስመር ማድረስ ትችላላችሁ። ሁላችሁንም ከልብ አመሰግናለሁ። በያላችሁበት የእግዚአብሔር ሰላምና ጸጋ ከሁላችሁም ጋር ይሁን።